ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖቼ፣ እንዲሁም ይህን ፕሮግራም በመከታተል ላይ ያላችሁ ሙስሊሞች እንደምን አላችሁልኝ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። እኔ በጣም ደህና ነኝ። እናንተም ደህና እንደሆናችሁ በያላችሁበት የእግዚአብሔር ምሕረት፣ ቸርነት፣ በጎነት፣ ፍቅር፣ ጥበቃ እንደበዛላችሁ ከአውሬው እንደጠበቃችሁ እምነቴ ነው። ዛሬ አንድ ትምህርት ይዤ ቀርቤያለሁ። ኃጢአትን የሚያነጻው የአረባዊው ጥቁር ድንጋይ፣ ኃጢአትን የሚያነጻው አረባዊው ጥቁር ድንጋይ የሚል ርዕስ ነው። Share አድርጉት። በተለይም ለሙስሊሞች፣ እናንተ ኢትዮጵያውያን ሙስሊሞች፣ ኤርትራውያን ሙስሊሞች፣ ይህንን አማርኛ የምትናገሩና ይህን ፕሮግራም የምትከታተሉ ሙስሊሞች በሙሉ ለዚህ ጥያቄ መልስ ታገኛላችሁ ብዬ ነው ማስበው። እንዴት ጥቁር ድንጋይ ኃጢአትን ያነጻል? እንዴት እንዴት እንዴት? ኃጢአትን የሚያነጻ አንድ እግዚአብሔር ነው ነው እኛ የምንለው። እናንተ ደግሞ አይደለም ጥቁር ድንጋይ ነው። ስለዚህ ስንት አምላክ አለ? በሸርክ ያለው በእስልምና ስንት ነው? በዛ ዙሪያ ላይ ነው እንትን የምንለው። እስቲ ወደ ፕሮግራሙ እንሂድና ጉዳዩን ላካፍላችሁ እወዳለሁ። ስለዚህ በጥሞና ረጋ ብላችሁ ዘና ብላችሁ እንድታደምጡኝ ልብ እንድትሉም ፍላጎቴ ነው። እስቲ እናድምጥ ከክርስቲያን ፕሪንስ እና ይህ ፈረንሳያዊ ወጣት ከክርስትና ወደ እስልምና የሄደ ነው። እሱም የሄደው ምንድን ነው? ስላሴ የሚባለውን እኔ አልቀበለውም፣ የስላሴ ትምህርት አይገባኝም፣ ስለዚህ እስልምና ይሻለኛል ብሎ ላኢላሃ ኢላላህ መሐመድ ራሱሉላህ በማለት ወደ ዘላለማዊው የጨለማ እንትን እንደሄደ ይናገራል። እስቲ እንስማው እንስማው።
Something about both you write and process.
How old are you?
እድሜ ስንት ነው ይለዋል ክርስቲያን ፕሪንስ።
21.
21።
I feel sorry for you, man.
ለአንተ በጣም አዝናለሁ ወንድሜ፣ በጣም አዝናለሁ።
Why?
First, you are not being honest. Because there's no way you are a Muslim for all those years and you never heard of the muta in the Quran.
እንግዲህ ጥያቄው ምንድን ነው? ስለ ሙታ ጠይቆት ነው። ሙጣ ማለት ያው ለአንድ ለተወሰነ ለ3 ቀን ለ2 ቀን ሴትን ማግባት ማለት ነው። አንድ ሙስሊም ከቤቱ ርቆ ወደ ሌላ ቦታ በሚሄድበት ጊዜ ከከጀለው ሴት ሴት ካሰኘው በመንገድ ላይ ለተወሰነ ሰዓት አግብቶ ከ3 ሰዓት ነው ከሆነ ሰዓት አለ ጀምሮ ማግባትና እንትን ማለት ይችላል። እና ሰምቼ አላውቅም አለ። ይሄ እኔ ስለ ሙጣ ሰምቼ አላውቅም። እንግዲህ ሙጣ በቁርአን ላይ የታዘዘ ነው። ሙሐመድ ግን በሀዲት እንትን ብሎታል። እና ስለዚህ ሀዲትን ነው በሀዲት ሽሮታል፣ በቁርአን አልተሻረም። አላህ ያልሻረውን እንዴት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዴት ይሽሩታል የሚል ነው ጥያቄው። እንዴት እስከ ዛሬ እንዲያውም ስለ ሙጣ ሰምቼ አላውቅም ይላል። ይሄ ክርስቲያን ነኝ ባይ ክርስቲያን የነበረ አሁን ደግሞ ሙስሊም የሆነ ግራ የተጋባ ስለ ሙጣ ሰምቼ አላውቅም ጭራሽ ይላል። እንዴ ይህን ያህል ዓመት እስላም ሆነ ስትኖር እንዴት ስለ ሙጣ አልሰማህም ነው ክርስቲያን።
No, I know about it.
Okay, so what you are saying to me?
አይ ማወቅ ስለሱ አውቃለሁ፣ ግን አንተ እንደምተነትነው አልሰማሁም ነው።
Why you are saying to me, I don't know where, I do not know where, I do not know what are you talking about?
24 when I woke up,
If you know, it's mean you know. Okay, so the Quran says you do muta.
ቁርአን ሙጣ አድርጉ ይላል። በመንገድ ላይ ሄዳችሁ ያገኛችሁትን ሴቶች ለ2 ሰዓት፣ ለ3 ሰዓት፣ ለ3 ቀን፣ ለ4 ቀን ለተወሰነ ጊዜ ማግባት ትችላላችሁ ይላል ቁርአን ማለት ነው።
Okay.
The hadith says don't do muta.
Yeah, and the thing is, Muhammad said that
Which one you do?
ሀዲቱ ደግሞ ያንን ሽሮታል ይላል። የትኛውን ነው የምትቀበል? ሀዲት የሰው ስራ ነው ወይስ ቁርአንን የአላህን ቃል ነው?
It wasn't like lawful. So Sunnis don't do it anymore.
Okay, I'm asking you now. Which
Lawful አይደለም። ስለዚህ በህግ የተፈቀደ አይደለም። አላህ ቢፈቅደውም ነብዩ ስላልፈቀዱት ተሽሯል ነው የሚለው።
one you obey, Allah or Muhammad? Allah, he says it's lawful.
ታዲያ አንተ መሐመድን ነው ወይስ አላህን ነው የምትከተለው?
You obey if Muhammad says that it's not lawful anymore, then you obey what he says.
Okay.
Because ultimately
ሙሐመድ አታድርግ ካለ እኔ ወደ ሙሐመድ ቀጠለው ሙሐመድ የሚለውን ነው የሚከተለው። አላህም እንኳን ቢል በቁርአን ላይ ሙጣ አድርጉ ቢል ነብዩ ግን አይ እንዳታደርጉ ካሉ ቁርአኑ ውጭ በሐዲት ከተገለጸ ነብዩን ነው የምከተለው።
In the first place, the command to obey the messenger is from Allah.
You just prove to me. You just
So you still obey Allah.
You just prove to me that Islam is false. Because
ይሄ እንግዲህ የሚያሳየው እስልምና የሐሰተኛ ሃይማኖት መሆኑን ነው። ምክንያቱም አምላክ አለ ይላል። አምላኩን እንትን ብሎ ደግሞ የሰውየውን ለነቢዩ መሐመድ እንጂ ለአላህ ልትታዘዙ የተዘጋጃችሁ አለመሆናችሁ እስልምና የውሸት ሃይማኖት በሰው ላይ የተሰራ ሃይማኖት መሆኑን ያረጋግጣል።
If Allah, He made a law, how Allah, He cancel His law without canceling it?
እንግዲህ አላህ በቁርአን ላይ ህግን ተሰራ cancel ሳያደርገው ወይም ደግሞ ያንን ህግ ሳይሽረው እንዴት ሰው ይሽረዋል ነው? እንዴት ይሻራል? አላህ ያስቀመጠው እንትን በቁርአን ላይ ያለው እንዴት ሰው ሙሐመድ ወይም ሌላ ሰው እንዴት ይሽረዋል ነው?
Can Muhammad the man cancel the order of Allah?
ሰው የሆነው ሙሐመድ የአላህን ትእዛዝ እንትን cancel ሊያደርግ ይችላል? ሊደመስስ ይችላል? ሊያጠፋ ይችላል? ሊሽር ይችላል?
If it's upon Allah's command,
Did Allah Where's the command of Allah? Okay, where is
በአላህ ትእዛዝ ሊያደርግ ይችላል ነው የሚለው ደግሞ ይሄ።
Allah? The command is in the Quran. The command of Allah is in the Quran.
የ command of Allah በቁርአን ላይ ነው እንጂ በሀዲት ላይ አይገኝም። ስለዚህ ቁርአን ነው የአላህ ቃል ነው የሚባለው፣ በዛ ነው የሚገኘው።
In the Quran, do muta. Where is the command of Allah in the Quran? It says to don't do muta.
እንግዲህ ከቁርአን ውጭ የሆነ የታለ ታዲያ ሙጣ አድርጉ የሚል የታል? አላህ በምን በኩል ተናገረ? አላህ በምን በኩል ተናገረ? ሙጣ አድርጉ ብሎ ካለ በኋላ ሻሩት ሽር ያለው በየትኛው ላይ ነው? እስቲ አምጣ ከቁርአን ወይም ከሌላ ቦታ ነው።
There is none. So what do you do?
There is የለም።
You obey Muhammad, but you don't obey Allah.
Yeah, because from Muhammad, yeah.
Okay, because that's mean Muhammad is your God. Whatever Muhammad he says, you say, you take.
No, because
ሙሐመድ ነው አምላክ። ሙሐመድ ያለውን ነው የምትከተል እንጂ አላህ ያለውን አይደለም።
If in the first place what he says, what he orders is from God.
My friend, my friend, Muslims are false cult and pagans, and they are following a crazy man. He says
If you want to,
ሙስሊሞች ግራ የተጋቡ ማህበረሰቦች ናቸው። Crazy የሆነ ሰው፣ እብድ የሆነ ሰው የሚከተሉ ናቸው። አላህን ሳይሆን እብዱን የሚከተሉ ናቸው።
No, let me ask, let me prove to you that you are crazy. I ask you about the black stone, you jump, you try to avoid talking about it. And let me show you that Muhammad is a crazy man. Why you kiss the black stone?
ለምንድን ነው ታዲያ ጥቁር ድንጋይን የምትስም? ለምንድን ነው የምትስመው ጥቁር ድንጋይ?
Tell me.
You tell me, you are the Muslim, not me. Why you kiss the black stone?
ንገረኝ፣ አንተ አብራራልኝ ነው የሚለው ክርስቲያን። አንተ ራስህ ንገረኛ፣ አብራራልኝ። ሙስሊም አይደለ እንዴ? ስለዚህ ለምንድን ነው ጥቁር ድንጋይን የምትስሙት? ለምንድን ነው?
To clean from sins.
ከኃጢአታችን ልንነጻ ነው። ጥቁር ድንጋይን የምንስመው ከኃጢአታችን ልንነጻ ነው። ይህ ወጣት በኢየሱስ ክርስቶስ ያለውን የዘላለም መዳን ጥሎ ወደ እስልምና የገባና ከክርስቶስ ደም የክርስቶስን ደም ረግጦ በጥቁር ድንጋይ ሊነጻ የተዘጋጀ ወጣት ነው። ይሄ አያችሁ፣ ወደ ክርስትና የሚገቡት ሁሉ ወደ እስልምና የሚገቡ ሁሉ እንደዚህ ናቸው። ጻድቅ የሆነውን፣ ዘላለም ንጉሥ የሆነውን፣ የዘላለም ኃያል የሆነውን የዘላለም ጌታ ኢየሱስ ክርስቶስ እነሱን ሊያድን መጥቶ በእንጨት ላይ የተሰቀለላቸውን የእግዚአብሔርን ልጅ የኢየሱስ ክርስቶስን ማዳን እናንትን ጥለው ወይ ወደ ዘላለም እሳት፣ ወደ ዘላለም እሳት ባህር፣ ወደ ጥፋት ሃይማኖት፣ ወደ ክፉ፣ ወደ ውድቀት ይሄዳሉ። በእነዚህ ላይ የሚመጣው ቁጣ እጅግ በጣም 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 ከፍተኛ ነው። በእንደዚህ አይነቶች ላይ የኢየሱስ ክርስቶስን ማንነት ጥለው፣ የእርሱን ስራ እነሱ በነፃ የሰራላቸውን ጥለው እንደዚህ አይነት የእስልምና ተረት ተረት ውስጥ የሚገቡ ሁሉ ወዮላቸው፣ ወዮ ወዮ! እነሱን አያርገን ጌታ ኢየሱስ ክርስቶስ።
How the black stone will clean your sin?
እንዴት ነው ጥቁር ድንጋይ ኃጢአትህን የሚያነጻው? እስኪ ንገረኝ፣ አብራራልኝ። ጥቁር ድንጋይ እንዴት አድርጎ ነው ያንተን ኃጢአት የሚያነጻው?
Upon Allah's authority.
I thought God
በአላህ ትእዛዝ ነዋ። በአላህ ትእዛዝ ጥቁር ድንጋይ ኃጢአቴን ያነጻዋል።
is the only one can clean you from your sin. And now you are saying to me that you people believe in monotheism, yet you believe that stones, if you kiss it, it will clean your sin.
አሁን በ monotheism በአንድ አምላክ ብቻ ነው የማምን ብለህ ወደ እንትን ሄድክ። አሁን ሶስት አማልክት አሉ። አንደኛ ነቢዩ ሙሐመድ፣ ሁለተኛ አላህ፣ ሶስተኛ ጥቁር ድንጋይ። አሁን ከአንድ እግዚአብሔር ወደ ሶስት እንትን ገባህ ነው የሚለው።
Is that what monotheism means? That stones,
Monotheism ማለት ያን ነው። በአንድ አምላክ ማምለክ ማለት ያን ነው።
The stones, they erase your sin.
ድንጋይ ኃጢአትህን erase የሚያደርግበት ኃጢአትህን የ touching them erases sins፣ እነሱ ድንጋዩን መንካት ከድንጋዮችን ያነጻል፣ ከኃጢአት ያነጻል ብለው ያስተማሩትን በጥቁር ድንጋይ ላይ የተሸፈነ የእስልምና ሃይማኖት ይሄ ነው ነው።
Is the stone worshipped?
Yeah, you do. Like kissing it. And you just told me
እኔ ድንጋይ አላመልክም ነው የሚለው።
erase your sin, so it does what God does.
So kissing it means like you
You don't why you kiss it? Why you kiss it then? If you are not a pagan person, why you kiss a stone?
ለምን kiss ታደርገዋለህ? ለምንድን ነው
But kissing it doesn't mean worshiping it.
And how how the stone
It has no like
Worship አላረገውም፣ kiss አረገዋለሁ፣ ስመዋለሁ እንጂ አላመልከውም ነው የሚለው እሱ። እሱ ግን ለምን አገር አቋርጠህ እንትን ብለህ እዛ ሀገር ሂደህ ድንጋይ የምትስመው ምንድን ነው? የሞተ ድንጋይ እንዴት ትስማለህ ነው። የሞተ ድንጋይ፣ ጥቁር ድንጋይ እንዴት ትስማለህ? እንዴት እንደ አገር አቋርጠህ እሱን ብለህ ትሄዳለህ? ወደዛ ዙረስ እንዴት
No, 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 not mere worship, because this is an act of worship. This is a religious practice. This is not for fun.
ይሄ የማምለክ ስርዓት ነው። እስላሞች ሙስሊሞች የሚያደርጉት ይህ የማምለክ ስርዓት ነው። የሞት ስርዓት፣ የጥፋት ስርዓት ነው። ድንጋይን የሚያመልክ፣ ድንጋይን የሚከተል እንደዚህ ነው ነው የሚለው።
You are not playing hide and seek. You touch the stone and you hide behind it. So we say this is not an act of worship. This is an
ሄደህ አገር አቋርጠህ እንትን ብለህ ሄደህ ትስመዋለህ፣ ትዳስሰዋለህ እና አምልኮት አይደለም ነው የምትለው? ለሱ እሱን እያመለኩ አይደለም ነው የምትለው?
Act of worship because it's a practice of Islam.
ይህ የ practice የእስላም ስራ ነው፣ የእስልምና ስራ ነው። ይሄም አምልኮ ነው።
Anything you practice for the sake of getting close to Allah is an act of worship. So stop
ማንኛውም ነገር በእስልምና የምታደርገው ወደ አላህ ለመቅረብ ስትል የምታደርገው ማንኛውም ነገር ሁሉ worship ነው፣ ስራ ነው። ስለዚህ የእስልምና ስራ ነው።
Fooling yourself. You kiss the stone to get close to Allah.
ራስህን እያታለልክ ነው።
And you
ድንጋይ በመሳም ወደ አላህ እቀርባለሁ ብለህ ትላለህ። ምን አይነት
just told me that the black stone erase your sin.
Black stone ወይም ጥቁር ድንጋይ ኃጢአቴን ያስወግድልኛል ብለህ፣ ያጥብልኛል ብለህ ታምናለህ።
How the stone can erase your sin?
እንዴት ነው ድንጋይ፣ የሞተ ድንጋይ እንዴት ነው ኃጢአትህን እንትን የሚያደርገው? እንዴት?
Through God's will.
Here we go.
በአላህ ፍቃድ፣ በአላህ ፍቃድ ነው እንጂ ድንጋዩማ ኃጢአቴን በአላህ ፍቃድ
God will in the stone. You are 100% a pagan person.
100% pagan ነህ፣ አህዛብ ወይም ደግሞ የተለያዩ እንትኖችን የምታመልክ ብዙ ጣዖት አምላኪ ነህ። የጣዖት አምላኪ።
Because the stone doesn't come from anywhere, and the stone hasn't like it hasn't a substance like it.
You just admitted that the will of Allah is in a stone.
እንግዲህ አሁን የአላህ ፍቃድ በድንጋዩ ላይ ነው ያለ ነው የምትለው አይደል? የአላህ ፍቃድ በድንጋይ ላይ ያለ ይሄ
No, His will is anywhere, but the stone is special in itself.
No. No.
But it doesn't have anything like
የአላህ ፍቃድ በየትም ቦታ ይገኛል፣ ግን በድንጋዩ ላይ በልዩ ሁኔታ ይገኛል ይላል። ስለዚህ ይሄ ነው የእስልምና እምነት። አንደኛ ሸርክ ነው። ለምን መጀመሪያ ወደ እስልምና መግቢያው door መግቢያው በሩ ሙሐመድ ነው፣ ሙሐመድ ነው እንጂ ማንም አይደለም። ለምን ወደ ሸሃዳ ሲባል ላኢላሃ ኢላላህ ሙሐመድ ረሱሉላህ፣ ሁለቱ ሸርክ ነው፣ ሸርክ ነው። እንዴት አላህና ሙሐመድ ከአንድ ላይ ይቀመጣሉ? አላህ እውነተኛ አምላክ ከሆነ የመሐመድ ጓደኛ እንዴት ሊሆን ይችላል? ላኢላሃ ኢላላህ መሐመድ ረሱሉላህ። ላኢላሃ ኢላላህ አላህን ይመለከታል። ዋ መሐመድ ነቢዩ፣ ረሱሉላህ የአላህ መልእክተኛ፣ ሁለቱም አንድ ላይ ሆነው ነው። ላኢላሃ ኢላላህ ብቻ በማለት ወደ እስልምና መግባት አይፈቀድም። ሙሐመድን መጨመር አለበት። ስለዚህ የእስልምና ሃይማኖት የሙሐመድ ሃይማኖት እንጂ የማንም አይደለም። በመሐመድ ናቸው፣ ሙሐመድ ናቸው ሰለላሁ ዐለይሂ ወሰለም አምላኩ ነው። እንግዲህ ያስቡበት። የዘላለም ንጉሥ የዘላለም ጌታ ኢየሱስ ክርስቶስ የወደዳችሁን ወደ እሱ እንድትመጡ ሙስሊሞች ሁሉ ነፃ እንድትወጡ ጥሪዬን አስተጋባለሁ። በሌላ ፕሮግራም እስክንገናኝ ደህና ሁኑልኝ bye።